السلام عليكم ورحمة الله وبركاته። ውድና የተከበራችሁ የብልግዛ ሀበሽ YouTube ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ሰላም ነኝ። ዛሬ እስቲ የፊት ማስክ ደግሞ አብረን ልንሰራ መጥቼላችኋለሁኝ። ትወዱታላችሁ፣ ተከታተሉኝ። ፊታችሁ ላይ ጥቁር ጥቁር ያላችሁ፣ ብጉር የሚያስቸግራችሁ ሰዎች ካላችሁ በጣም ፍቱን ፍቱን የሆነ የፊት ማስክ ነው። ይህ እንደምታዩት እርድ ነው። እቺ ደግሞ coconut oil ናት። Coconut virgin oil ናት። እነዚህ ደግሞ pasteurize ማድረግበት ነው እንጂ አላቀላቅለውም። Just ግን አንድ ላይ ስላዘጋጀሁት ነው። ሶስት አንድ ማር አለኝ እዚህ ጋር። እዚህ ጋር ደግሞ yogurt አለኝ። እዚህ ጋር ደግሞ ቲማቲም አለኝ። ቲማቲም የምትፈልጉት አይነት ቤታችሁ ውስጥ ባለው ቲማቲም መጠቀም ትችላላችሁ። እኔ ግን ቤት ውስጥ ያለው ቲማቲም ትንንሾቹ ስለሆኑ በትንሾቹ ነው የምጠቀመው ለዛሬ። እናንተ ግን ቤት ውስጥ ባለ ቲማቲም መጠቀም ትችላላችሁ። ውዶቼ እንግዲህ መጥቼላችኋለሁ። ያው ቲማቲሙ እንደምታዩት ቆርጬዋለሁኝ። እንዳልኳችሁ ትንንሹ ስላለኝ ነው። So ፍሬውን ስለማልፈልገው just ትንሽ የወንፊት ካላችሁ ትንሽ የወንፊት ላይ፣ በተለይ ደግሞ በጣም የበሰለ ቲማቲም ከሆነ በጣም አሪፍ ይሆናል። ውሃውን ብቻ ነው የምፈልገው። እዚህ ጋር ደግሞ ማር አዘጋጅቻለሁ፣ ግማሽ ማንኪያ ማር ማለት ነው። እዚህ ጋር ደግሞ yogurt አዘጋጅቻለሁ፣ or በአረብኛ زبادي or እርጎ። እዚህ ጋር ግማሽ ማንኪያ አዘጋጅቻለሁ። እዚህ ጋር ደግሞ virgin oil አዘጋጅቻለሁ። Virgin oil ከሌላችሁ baby oil ም ካላችሁ ችግር የለውም። ትንሽዬ እቺ የምታክል አዘጋጅቻለሁ። So እዚህ ጋር ደግሞ እርድ አለኝ። የፊት እርድ ነው ያለኝ፣ የምግብ እርድ ሳይሆን የፊት እርድ አለኝ። So መጀመሪያ ቲማቲሙን እንጨምቀዋለን ወደ ማሩ ማለት ነው። ቲማቲሙን ወንፊቱ ራሱ like እንደ መፋቂያ እንትን ይላል፣ ያወርደዋል፣ ውሃው እንዳለ ያወርደዋል ማለት ነው። ትንሽ ገንበስ ብሎ ቢርቅ አሪፍ ነበር፣ ግን እዚህ ላይ አድርጌ አያችሁት ውሃው እንዴት እንደሚወርድ። ውሃው እዚሁ ላይ ይቀራል፣ ይወርዳል ማለት ነው። መፋቅ ምናምን አያስፈልግም። Time ኣችሁን waste ከምታደርጉ በዚህ በራሱ ይወርድላችኋል፣ የበሰለውን ቲማቲም ከተጠቀማችሁ። So ፍሬውንና ልጣጩን እዚህ ውስጥ አስተዋለሁ፣ አልፈልገውም ማለት ነው። እንዴ ዘይቱን coconut oil ኡን እንጨምራለን። Coconut oil ኡን እዚህ ላይ ጨምራለን። Then yogurt ኡን እንጨምራለን። ይህ yogurt ነው እንደምታዩት። እዚህ ጋር ደግሞ እርድ እንዳልኳችሁ እርዳችሁ እርጥበት እንዳይነካው በንጹህ ማንኪያ ግማሽ የሻይ ማንኪያ፣ ምክንያቱም አንዴ ብቻ ስለሆነ የምንጠቀመው፣ ግማሽ የሻይ ማንኪያ ለእኔ ይበቃኛል። እናንተ እንደሚበቃችሁ አድርጋችሁ አዘጋጁ። So ይኸው እዚህ ጋር እንዴ ማራችን እንጨምራለን ማለት ነው። ማር እኔ መጠኑን ስለማውቀው ነው። እናንተ በሻይ ማንኪያ አንድ ብትጨምሩ አይበዛባችሁም። ማር ከሌላችሁም ችግር የለውም። እኔ ብዙ መጨመር ብዙም አልፈለኩም፣ ምክንያቱም እንደሚያነሳልኝ ስለፈለኩኝ፣ ፊቴ ላይ ያሉ ጠቃቀን ጠቋቁር ነገሮችን እንደሚያነሳልኝ ግን ደግሞ እንደሚያጣብቀኝ ብዙ አልፈለኩም። እንደምታዩት fluffy ሆኗል። አሪፍ fluffy ሆኗል።
ፊቴን በደንብ ታጥቤዋለሁ፣ በሳሙና ታጥቤዋለሁ። ፊቴ ላይ ምንም ነገር የለም። አሁን ፊቴ ላይ ምንም የለም፣ እንደምታዩት ምንም የለም። በደንብ አድርጌ በሚስማማችሁ ሳሙና ታጠቡት። እኔ በሚስማማኝ ሳሙና already ታጥቤያለሁ። ምንም ነገር የለውም ፊቴ። እንደምታዩት እንግዲህ ሁሉ ነገር አንድ ላይ አዋህጄው ለትንሽ ደቂቃ ፍሪጅ አስቀምጠዋለሁኝ። ፊታችን ቀዝቀዝ ሲል more የተቃጠለ ቆዳ ካለ፣ ልክ ለቆዳችን የማይመች ነገር ካለ ቅዝቅዝ አድርጎ ብድግ ያደርገዋል ሁሉን ነገር ማለት ነው። እና ለተወሰነ ሰዓት፣ ለተወሰነ ሰዓት ሳይሆን ለተወሰነ ደቂቃ ፍሪጅ ተዋለሁኝ። So በሚቀጥለው እንገናኛለን። ያው ከ YouTube እኩል ደግሞ አበባዬ እያደገች ነው እንደምታዩት። Subscribe አድርጓት እሷንም እስቲ፣ እሷን የአረንጓዴ አድናቂዎች subscribe፣ like፣ share፣ subscribe፣ like እያደረጋችሁ ተከታተሉን። በሚቀጥለው እንገናኛለን። Bye ውዶቼ። እንግዲህ እንደምታዩት አሁን ማስኩ ልቀባ ነው። እንደምታዩት በደንብ ቀዝቃዛ ሆኗል፣ ቆንጆ ሆኗል። ከፈለጋችሁ በማንኪያ መቀባት ትችላላችሁ። በተለይ አይናችሁ ስር እንደዚህ እንዲህ አይናችሁ ስር ምክንያቱም አንዳንዴ በቂ እንቅልፍ ካልተኛን፣ ድካም ላይ ከሆን ብዙም እንትን አንልም። ወይ ካልሆነ ደግሞ ይህን ካላችሁ በዚህ መቀባት ትችላላችሁ። አይኔ ስር ነው እንጂ ሌላው ቦታ normal። አንገታችሁ በደንብ፣ እኔ ከካሜራ ጀርባ በደንብ ቀባዋለሁ። አንገታችሁን በደንብ ተቀቡት። እንደምታዩት እንግዲህ በደንብ ተቀብቼዋለሁ ብዬ ገምታለሁኝ። እና ከቻላችሁ like ከምታወሩ፣ እንትን like ከምትቆሙ 5 ደቂቃ or 15 ደቂቃ just ወይ ሶፋ ላይ ወይ አልጋ ላይ whatever ጭንቅላታችሁን በደንብ እንዲያርጋችሁ relax ለማድረግ ሞክሩ። ከ15 ደቂቃ በኋላ እንገናኛለን። ቀሪውን ደግሞ ምናልባት ያው በየቀኑ እንደዚህ አይነት ነገሮች አንቀባም። ምናልባት በሁለት በሁለት ቀን፣ በ3 ቀን ልንቀባ እንችላለን። ቀሪውን በትንሽ እቃ አድርገን ፍሪጅ ማስቀመጥ እንችላለን። ካልሆነም እንትን ማለት ትችላላችሁ፣ መጣል ትችላላችሁ። ወይ ሰው ካለ ለሰው ልትሰጡ ትችላላችሁ። እኔ ብዙም አይደለም የቀረው፣ ትንሽ ነው የቀረው። ለእሱ በሚቀጥለው አዲስ ስለምሰራ ብዙም አልጠቀምበትም፣ እጥለዋለሁ ማለት ነው። So waste እንዳታደርጉ ግን ትንሽ amount ብታደርጉ ይመረጣል። እንዴት ነኝ? አምሮብኛል። ለእሱ እናንተም እንደሚያምርባችሁ እንደዚህ በተፈጥሮ ነገሮች ቤታችሁ ውስጥ በሚገኘው ነገር ውብ ሁኑበት። እንግዲህ ሳስለቅቀው ደግሞ አሳያችኋለሁ። በሚቀጥለው ቪዲዮ እንገናኛለን። Bye bye። ውዶቼ፣ እንደምታዩት እንግዲህ ያው ፊቴ ደርቋል። ፊቴ ደርቋል፣ በደንብ ደርቋል እንደምታዩት። አያችሁት እንዴት እንደሚለቅ? So አሁን ዝም ብዬ አልታጠበውም እኔ፣ አያችሁት? So ይሄን ካላችሁ ማለት ነው።
እናንተ አንገታችሁ ድረስ በደንብ ተቀቡት። እኔ አንገቴን ከካሜራ ጀርባ ስላደረኩኝ so አያችሁት፣ ራሱ ነው የሚሄደው። ውዶቼ እንደምታዩት እንግዲህ ያው ይህ እንዳለ አስለቅቄዋለሁ። እስካሁን ውሃ አልነካኝም። Just በዚህ ብቻ ነው ያጸዳሁት ማለት ነው። አያችሁት? Still እዚህ ጋር እርዶ አለ። አያችሁት? በደንብ ጸድቷል። አሁን በደንብ ጸድቷል። So እዚህ ጋር bowl አዘጋጅቻለሁ። ባዶ ነው፣ ያው እንደምታዩት ባዶ ነው። ይሄ ያዘጋጀሁት ለምንድን ነው? ፊት steamer ስለሌለኝ የፊት steamer በዚህ ነው የማደርገው። ወደፊት ስገዛ ደግሞ አሳያችኋለሁ። 110 ነበረኝ፣ አሁን ደግሞ 220 ስላለ አሁን ያለንበት ቤት ለዛ 110 አይሆንም ማለት ነው። So እዚህ ጋር ውሃ አፍልቻለሁኝ። ወይን እዚህ ጋር ከፍታለሁ። የፈላ ውሃ ነው። እዚህ ጋር በደንብ አድርጌ steam አደርገዋለሁ። ቀጥለው አያችሁት ፊቴ እንዴት እንደሚያልባ። እንደምታዩት እንግዲህ ያው በደንብ አድርጌ steam አድርጌዋለሁኝ። በደንብ steam ሆኗል። አሁን ለብ ባለ ውሃ እንታጠበዋለን። እንደምታዩት ያው በውሃ ብቻ ነው የታጠብኩት፣ ለብ ባለ ውሃ ነው የታጠብኩት። አሁን ፎጣችን አያችሁት እንዴት shine እንዳደረገ፣ shine ነው like ቆሻሻዎቹ እንዳለ ተነስቷል። ከዚህ አካባቢ ተነስቷል። ሁሉም ቆሻሻዎች ተነስተዋል እና በደንብ አሪፍ ሆኗል። አሁን እንትን አለኝ፣ እኔ መሳዥ እንትን አለኝ፣ የፊት መሳዥ። እቺ ነገር የምታውቀውት ከሆነ ለፊት ሰው ትንሽ እዚህ ላይ አደርጋለሁ። ትንሽ ነው፣ ብዙም አይደለም። ፊቴ መሳጅ አደርገዋለሁ ማለት ነው። እንዳልኳችሁ እናንተ ከአንገታችሁ ጭምር በደንብ አድርጋችሁ አድርጉ። አያችሁት እንዴት ፏ እንዳልኩ፣ በጣም በቤት ውስጥ ነገር ማለት ነው። በጣም በቀላሉ ፏ ማለት ይቻላል እያልኳችሁ ነው። እንደምታዩኝ እንግዲህ አሁን አምሮብኛል። አንዳንዴ ጭንቀት አለ፣ ሀሳብ አለ፣ የቤተሰብ ናፍቆት አለ፣ ብዙ ነገር አለና ያኔ ይደራረብባችኋል ነገር። ከዛ ነገር ለመውጣት በተለይ ማታ ላይ ከቻላችሁ ማታ ላይ ካረጋችሁት በጣም አሪፍ ይሆናል። እንግዲህ after እና before እናንተ ራሳችሁ አይታችሁ መገመት ትችላላችሁ። አሁን ሁሉ ነገር ካለቀ በኋላ እንዲህ ሆኗል። የመጀመሪያውን ደግሞ አይታችሁታል እና በጣም moisturize ሆኗል። Like ቆዳችሁ በጣም ልስልስ ብሎ የሕፃን ልጅ ቆዳ መስሏል። በጣም እንትን ብሏል። ደስ የሚል ቆዳ ሆኗል። ሞክሩት፣ ትወዱታላችሁ። በሳምንት 2 ቀን ብትሞክሩት ይመረጣል። በየቀኑ ማንኛውም ማስክ እንደምታደርጉት ማስክ አይመከርም። እስቲ እንግዲህ ሞክሩትና comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ እንግዲህ ተከታተሉን። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ guys። Bye bye።